አካል ጉዳት ጋር በተያያዘ የሚገጥሙ የተለያዩ ችግሮች አሉ። በተለይ ደግሞ አይነ ስውራን ተማሪዎች ችግር ይገጥማቸዋል ከመማር ማስተማር ስርዓቱና ከተለያዩ ግብአቶች አኳያ ማለት ነው። 15 አይነ ስውራን ተማሪዎች የትምህርት መርጃ መሳሪያ ድጋፍ ተደርጎላቸዋል። እንግዲህ የትምህርት መርጃ መሳሪያዎቹ እንደ recorder፣ የብሬል ወረቀት፣ የኮምፒውተር እና ሌሎች ድጋፎችን የመሳሰሉት መሆናቸው ተነግሯል።
እንግዲህ በተለይ አካል ጉዳተኛ ሴቶችም በአካል ጉዳተኝነታቸው ሳቢያ የሚደርስባቸውን ተደራራቢ ችግር ለመቀነስ ቀጣይነት ያለው ስራ ሊሰራ ይገባልም ነው የተባለው። እስከ ዳሪኩኖ አምላክ ይህንን ጉዳይ አጠናቅረዋለች። ቀጥሎ ይቀርባል።
እሸት የህጻናትና ወጣቶች እድገት ድርጅት የተባለ ግብረሰናይ ድርጅት ለ15 ያክል ሴት አይነ ስውራን ተማሪዎች ከአራተኛ ክፍል እስከ 12ኛ ክፍል ላሉ የትምህርት መርጃ መሳሪያዎችን ድጋፍ አድርጓል። ድጋፍ ያደረገው በኢትዮጵያ የቼክ ሪፐብሊክ ኤምባሲ ምክትል አምባሳደር የሆኑት ጃሮስላቭ ዘከርስቲን እነዚህ ድጋፎች አነስተኛ ሊመስሉ ይችላሉ፣ ነገር ግን ለተማሪዎች ትልቅ አስተዋጽኦ የሚያበረክቱ ናቸው ብለዋል።
The small scale projects might be small in size, but big in the impact and effects of the project itself.
እነዚህ አነስተኛ ፕሮጀክቶች በስራቸው ትንሽ ሊመስሉ ይችላሉ፣ ነገር ግን ትልቅ አስተዋጽኦ የሚያደርጉ ድጋፎች ናቸው። እንደ ኤምባሲ ለተሰሩ ስራዎች ትልቅ አድናቆት አለኝ።
For your dedication, for your hard, hard work, and for all the activities that you do for the girls with visual impairment and other beneficiaries of your help.
ድጋፉን የተረከቡት የፍኖተ ተሃድሶ ለአካል ጉዳተኛ ሴቶች ማህበር ስራ አስኪያጅ ወይዘሮ የወይንሸት በዙ በአካል ጉዳተኛ ተማሪዎች ላይ በርካታ ችግሮች አሉ፣ ይህንን ለመቅረፍ ከጎናችን ስለሆናችሁ እናመሰግናለን ብለዋል።
በርካታ ችግሮች በአካል ጉዳተኞች ላይ አሉ። በተለይም ደግሞ በትምህርቱ ዘርፍ ላይ ከባድ ችግሮች አሉ። እነዛን ችግሮች ለመቅረፍ ነው እንግዲህ እሸት እነዚህን ሁሉ ጥረት ያደረገው። ይህ material እሱ እንደገለጸው ከላይ የነበሩትን ተግዳሮቶች በተለይ በእንግሊዝኛው ቋንቋ ሁላችሁም understand ታደርጉታላችሁ ብዬ አስባለሁ። በጣም ከባድ ችግሮችን ሊቀርፍ የሚችል ነው። ምስጋና ማቅረብ እወዳለሁ።
ተማሪ ብርቄ ሀብታሙና ሚሚዬ አሳምነው ድጋፍ ከተበረከተላቸው አይነ ስውራን ተማሪዎች መካከል ናቸው። ለተደረገላቸው ድጋፍም ምስጋናቸውን ችረዋል።
የትምህርት ማቴሪያሎች embosser፣ slate stylus፣ በአጠቃላይ ለትምህርት መርጃ መሳሪያዎች ድጋፍ ተደርጓል። እነዚህን ድጋፎች በማግኘቴ በጣም ደስ ብሎኛል። ምክንያቱም ትምህርቴን በአግባቡ እንድከታተል ይረዳኛል። ለምሳሌ ላፕቶፕ ዘመኑ የቴክኖሎጂ ነው። ስለዚህ ከዘመኑ ጋር እኩል ለመራመድ በጣም ጠቃሚ ነው ብዬ አምናለሁ። ስለዚህ ከማንኛውም ጋር እንደ ማንኛውም ተማሪ፣ ማለትም አካል ጉዳት እንደሌለባቸው ተማሪዎች እኩል ለመንቀሳቀስ የማቴሪያሎች በጣም ወሳኝነት አላቸው። ስለዚህ በጣም ጠቃሚዎች ናቸው ማለት ነው።
የትምህርት ማቴሪያሎች በአጠቃላይ እንደ laptop፣ voice recorder፣ ነጭ በትር እና የመሳሰሉትን ድጋፍ አግኝቻለሁ እና በዚህም እጅግ በጣም ደስተኛ ነኝ። ለምሳሌ voice recorder ኡ class በምማርበት ጊዜ አስተማሪ ሲያስተምር በሱ መቅረጽ ይቻላል። እናም ደግሞ ልጆቹም ሲያነቡ በሱ መቅረጽ ይቻላል ማለት ነው።
ላፕቶፖች፣ cane ወይንም ነጭ በትር፣ recorder እንዲሁም ብሬል ወረቀት ለአይነ ስውራን ተማሪዎች ከተደረጉ ድጋፎች መካከል ጥቂቶቹ ናቸው።
በዚህ ጉዳይ ላይ ነው ቆይታ የምናደርገው። ሰፋ ያለ ማብራሪያ ሊሰጡን በእሸት Children and Youth Development Organization ስራ አስኪያጅ የሆኑት አቶ ሲሳይ ታረቀኝ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁ።
መልካም፣ እኛም ደስ ብሎናል ስለመጡ። ለአይነ ስውራን ተማሪዎች የሚደረጉ ድጋፎች እነሱም በተለያየ መንገድ ከመደገፍ አኳያ ፋይዳ እንዳላቸው የሚታወቅ ጉዳይ ነው። ይህንን ድጋፍ ስታደርጉ እንደው መነሻችሁ ምንድን ነበረ ከሚለው ጉዳይ እስኪ እንጀምር።
እሺ፣ አመሰግናለሁ። ያው ድርጅታችን ከስሙም እንደምንረዳው የህፃናትና ወጣቶች ላይ የሚሰራ ድርጅት ነው። እንግዲህ ወጣቶች ስንል ደግሞ ዘርፈ ብዙ ናቸው። የገጠር ወጣቶች አሉ፣ የከተማ ወጣቶች አሉ፣ ሴቶች አሉ፣ ወንዶች አሉ፣ እንዲሁም ደግሞ አካል ጉዳት ያለባቸውም ወጣቶች አሉ። ስለዚህ ስለ ወጣቶች ስናወራ ዘርፈ ብዙ መሆኑን አንዱ ታሳቢ ይደረጋል።
ወጣቶችን address እናደርጋለን፣ ወጣቶችን እንደግፋለን ስንል በዚህ ውስጥ ደግሞ ወጣት የሆኑ አካል ጉዳተኞች አሉ። ከሌላው ወጣት አንጻር ስናያቸው ደግሞ ብዙ ተግዳሮቶች አላቸው። በተለይ ከትምህርታቸው ጋር በተገናኘ ብዙ ተግዳሮቶች አሉ። የተመቻቸ ሁኔታ የለም። እንደምናውቀው ያው በታዳጊ ሀገር ላይ እንደመሆናችን መጠን በትምህርት ቤቶቻችን ያሉት infrastructure ኦች፣ ያሉት ሁኔታዎች ሁሉ እንኳን አይነ ስውር ሆኖ ወይም አካል ጉዳት ኖሮበት ለሌላውም እጥረቶች እንዳሉ ይታወቃል። ስለዚህ የአካል ጉዳት እዚህ ላይ ሲጨመር ደግሞ በጣም ከፍተኛ የሆነ ችግር ይኖራቸዋል። ስለዚህ እነዚህን ወጣቶች ለምን አንረዳም በሚል ነው እንግዲህ ለማገዝ እየሞከርን ያለ ነው። ያው ትምህርታቸውን በተቻለ መጠን ትምህርታቸውን ከሌሎቹ እኩል cope up አድርገው፣ ከሌሎቹ እኩል ተከታትለው ውጤታማ እንዲሆኑ እነዚህን ድጋፎች እናደርጋለን ማለት ነው።
መልካም። በተለይ ከዚህ ከግብአት ጋር በተያያዘ የአይነ ስውራን የተለያዩ ግብአቶች እጥረት አሉባቸው ይባላል። በተለይ ደግሞ የብሬል ወረቀት ከዋጋ ውድነትም አንጻር ሊሆን ይችላል። ይህንን ለመፍታት ምን መሰራት አለበት ይላሉ?
እውነት ነው። በተለይ ያው እንግዲህ እነዚህ ያሉት የትምህርት text መጽሐፎች የሚማሩባቸው በአብዛኛው ለአይነ ስውራን በተለይ የሚሆኑ አይደሉም። ስለዚህ ለነሱ በሚሆን መልኩ በብሬል መዘጋጀት አለበት። እንዳልሽውም ይሄ የብሬል ማተሚያ ማሽኑ በጣም ውድ ነው። እዚህ ሀገር ውስጥ አንደኛ በብቃት በብዛት የለም፣ አቅርቦቱ አነስተኛ ነው። ሁለተኛ ዋጋውም በጣም ውድ ነው። ስለዚህ አንዱ ለማድረግ የሞከርነው ይሄን ብሬል የሚያትም ማሽን መግዛት ነው እና አንዱ በዚህ ድጋፍ ያደረግነው ይሄን material ማምጣት ነው። ከውጭ ከቼክ ሪፐብሊክ የመጣ ማሽን ነው። በዛ አማካኝነት እንግዲህ ብሬል መጽሐፎችን print ያደርጋል ማለት ነው። ይሄ ትልቁን ችግራቸውን ይቀርፋል ማለት ነው። እነዚህ text መጽሐፎቻቸውን ወደ ብሬል እየለወጡ መጠቀም ይችላሉ ማለት ነው። ዋጋው እንዳልኩት ውድ ነው፣ አቅርቦቱ የለም። ስለዚህ አንዱ እንደው በጣም መሰረታዊ ሊጠቅማቸው የሚችለው ድጋፍ ይሄ የብሬል ማሽን ማተሚያውን ማግኘታቸው መቻል ነው እና አንድ እሱን አድርገናል። እንግዲህ ሌሎችም ማገዝ አለባቸው። እኛ እንግዲህ በአቅማችን ይሄን አድርገናል። ከቼክ ሪፑብሊክ ኤምባሲ ጋር በመተባበር ነው ይሄን ድጋፍ ያደረግነው። ሌሎችም አካላት መርዳት አለባቸው። እንዳልኩት ዋጋውም አቅርቦቱም አነስተኛ በመሆኑ በተቻለ መጠን በዚህ ዙሪያ የሚሰሩ አካላት እነዚህን በጣም አስፈላጊ የሆኑ እቃዎችን ከውጭ በማምጣት፣ ያው ከውጭ ስለሆነ የሚመጡት፣ በማምጣት ለልጆቹ ተደራሽ ማድረግ ያስፈልጋል ማለት ነው።
አዎ፣ በጣም በርካታ ልበብሩህ የሆኑ፣ በጣም ለሀገርም በጣም መጥቀም የሚችሉ፣ ከዚህ ባለፈ ከቤተሰባቸው አልፎም በዓለም አቀፍ ደረጃም ባለው experience ትልልቅ እውቅና ያላቸው አካል ጉዳተኞች አስደማሚ የሆኑ ስራዎችን ሲሰሩም እናስተውላለን እና እነዚህን እጅን በግርምት አፍ ላይ የሚያስጭኑ ስራዎችን የሚሰሩ ሰዎች ደግሞ መጀመሪያ ታንጸው ተደግፈው መውጣት መቻል አለባቸው። ከማህበረሰቡ የወጡ የበቀሉ እንደመሆናቸው ደግሞ ማህበረሰቡም ዞር ብሎ ማየት መቻል አለበት እና ብዙ ጊዜ ትኩረት ለሌላው ነገር ይሰጥና የመዘንጋት ነገርም ይኖራል።
እውነት ነው።
ከዚሁ ጋር ተያይዞ ቀደም ሲል እንዳሉት ምናልባት material ኦቹም በውድ ዋጋ የሚመጡ በመሆናቸው የብዙዎችን ርብርብም ጭምር የሚፈልጉ ናቸው። በአንድ ድርጅት ድጋፍ ብቻ ችግሮችን መሻገር ይቻላል ብሎ መናገር የሚያስችልበት ወይም የሚያስደፍርበት ነገር የለም። እናንተ በዚህ ልክ ድጋፎችን ካደረጋችሁ ለሌሎችም መነሳሳት ይፈጥራል በሚል ጭምር ነው ይህንን ጉዳይ የምናነሳውና እንደው ከግሉ ባለሀብትም ከሌሎችም ተቋማት ምንድን ነው የሚጠበቀው እነዚህን አካል ጉዳተኞችን ከመደገፍ ባለፈ፣ ከመደገፍ ጋር በተያያዘ፣ ከዚህ ባለፈ ደግሞ ለዓይነ ስውራን ተማሪዎች ብቻም ሳይሆን በሌሎች የአካል ጉዳት ውስጥ ለሚኖሩ የህብረተሰብ ክፍሎችስ ሊሰጥ የሚገባው ትኩረት ምን መሆን አለበት?
አዎ፣ እንግዲህ ከግንዛቤ አንጻር እንደተባለው በጣም አነስተኛ ግንዛቤ ነው ያለው። እኛ በምንሰራቸው በዚህ ከአካል ጉዳት ጋር በተገናኘ በምንሰራቸው ስራዎች የዚህ awareness ንም ጉዳይ እናነሳለን። የግንዛቤ ማስጨበጫ ስራዎችንም በተለይ ወላጆች፣ የህብረተሰብ የተለያዩ የህብረተሰብ ክፍሎች ልጆቻቸው እንደዚህ አይነት ችግር ያለባቸው ልጆች ካለ እንዳይደብቋቸው፣ እንዲያወጧቸው፣ ድጋፍ እንደሚያስፈልጋቸው እና ያለውን ሁኔታ ተቀብለው ልጆቹን ወደ መርዳት፣ እንዴት ነው የምንረዳቸው፣ already ችግሩ አለ፣ ከዛ እንዴት ነው የምንረዳቸው የሚለው ነገር ላይ ግንዛቤ እንዲኖር የተለያዩ የግንዛቤ ማስጨበጫ ስራዎችን፣ ወርክሾፖችን በማዘጋጀት የሚመለከታቸው የመንግስት አካላትን በመጥራት አንዳንዴ እንዲያውም ምን እንሞክራለን፣ ራሳቸው exercise እንዲያደርጉ፣ ለምሳሌ አይናቸውን እንሸፍንና እስቲ walk አድርጉ፣ white cane ይዛችሁ እስቲ walk አድርጉ፣ sense እንዲያደርጉት ማለት ነው፣ ምን ያህል ልጆቹ አስቸጋሪ ሁኔታ ውስጥ እያለፉ እንደሆነ። እና እንደዚህ እንደዚህ አይነት የግንዛቤ ማስጨበጫ ነው። Practically ከወሬም በዘለለ practically test እንዲያደርጉ፣ ለምሳሌ አይናቸው ታስሮ እንዲጽፉ፣ የዚህ የብሬል መጻፊያውን እንዲሞክሩ፣ እንደዚህ እንደዚህ አይነት ነገሮችን እንጠቀማለን። ይሄ እንግዲህ ምንድን ነው፣ awareness ን ለመፍጠርና በደንብ የህፃናቶቹን፣ የልጆቹን፣ በተለይ የሴቶቹን ጉዳይ ወደ ውስጣቸው እንዲያስገቡ ለማድረግ ነው። ከዛ በተጨማሪ እንግዲህ በምናዘጋጃቸው ወርክሾፖች፣ የተለያዩ አውደ ጥናቶች ላይ የሁሉንም የህብረተሰብ ክፍል እንጠራለን። እንዳልከው የግል ባለሀብቶችን እንጠራለን፣ የመንግስት ተወካዮችን እንጠራለን፣ የተለያዩ የህብረተሰብ ክፍሎችን እንጠራና ጉዳዩን በደንብ understand እንዲያደርጉት፣ የግል ባለሀብቶች በዚህ ጉዳይ ላይ እንደው ማህበራዊ ኃላፊነታቸውን እንዲወጡ፣ የመንግስት ሰዎች ያለባቸውን ኃላፊነት፣ መንግስታዊ ኃላፊነት እንዲወጡ የተለያዩ የግንዛቤ ማስጨበጫ ስራዎችን ለመስራት እንሞክራለን።
መልካም፣ ከልብ ነው የምናመሰግነው። የእሸት Children and Youth Development Organization ስራ አስኪያጅ አቶ ሲሳይ ታረቀኝ በማለዳ መጥተው ለሰጡን ሀሳብ ከልብ ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
መልካም ቀን።
መልካም ቀን።